ፍርድ ቤቶች በርካታ ባለጉዳይ እንደማስተናገዳቸው በየጊዜው የአገልግሎት አሰጣጣቸውን ማዘመን እንዳለባቸው ይታመናል። ከዚህ ቀደም ባልተመቸና በተጨናነቀ ስፍራ አገልግሎት ሲሰጥ የነበረው የየካ የመጀመሪያ ደረጃ ምድብ ችሎት ቢሮ ለስራ ምቹ በሆነ ቦታ ተመርቆ ለአገልግሎት ክፍት ሆኗል። የየካ ምድብ ችሎት ከዚህ ቀደም ለስራ ምቹ እንዳልነበር የነገሩን የችሎቱ ኃላፊና ዳኛ አቶ ታደሰ ቦጋለ ናቸው።
ቀበና ያለው ምድብ ችሎት ለብዙ ዓመታት አገልግሎት የሰጠ ምድብ ችሎት ነው። ከዚህ የተነሳ ቦታው በጣም ጠቦናል። ያሉት ክፍሎች በተለይ የዳኝነት አገልግሎት ከግልጽ ችሎት ጋር መሰጠት እንዳለበት ይታወቃል። ያሉት ክፍሎች ውስን በመሆናቸው የተሟላ ግልጽ ችሎት ማግኘት አልቻልንም። እንዲሁም ለድጋፍ ሰጪ እና ለዳኞች የሚበቁ office ኦች የሉትም። ከዚህም በላይ ተገልጋዮች መጥተው የሚበቃ መጠለያ፣ እስረኞች ይመጣሉ፣ በወንጀል ተከሰው የሚመጡ አሉ። ለእነሱ ሁሉ ብቁ እና ምቹ የሆነ ቦታ የለንም።
በተለይ ድጋፍ ሰጪ ክፍሎች በአንድ አዳራሽ ውስጥ በመሆናቸው ለአገልግሎት እንቅፋት እንደነበር ያነሱት ደግሞ የምድቡ የወንጀል ችሎት ጸሐፊ የሆኑት ወይዘሮ ገነት ደጀኔ ናቸው።
ከባለ ጉዳይ ጋር ፊት ለፊት እየተፋጠጥክ ነው የምትሰራ። ለባለ ጉዳይም አይመችም፣ ለሰራተኛውም አይመችም ነበር።
በዚህ ችግር ውስጥም ሆነው በ2016 ብቻ ከቀረቡት ከ14 ሺህ በላይ መዝገቦች 250 መዝገቦች ብቻ ወደ 2017 መሻገራቸውን የገለጹት የችሎቱ ኃላፊና ዳኛ አቶ ታደሰ በቀጣይም አገልግሎትን ለማዘመን እቅድ ስለመያዙም አንስተዋል።
በ2016 ባለፈው በጀት ዓመት ከ14200 መዛግብት በላይ ነው አዲስ መዝገቦችን ያስተናገድነው። ከነዚህ ውስጥም ደግሞ በሚደንቅ ሁኔታ የማጥራት አቅማችንን በጣም ከፍ አድርገን 250 መዝገብ ብቻ ነው ወደ ቀጣዩ በጀት ዓመት የተላለፈው። እንደ ምድብ ችሎታችን እዚያም ብዙ ስለቆየ ከ20 ዓመት በላይ የቆዩ መዛግብቶች ያሉበት ምድብ ችሎት ነው። እዚያው ነው ሁሉም አገልግሎት የሚሰጠው ስላልተንቀሳቀሰ ማለት ነው። ወደዚህ ምድብ ችሎት ስንመጣ በርካታ የሆኑ መዛግብትን ይዘን መጥተናል። ያሉትን document ኦች በሙሉ ፋይሎች ወደ e-filing ለውጠን በተለይ ከመዝገብ መጥፋት ጋር ቶሎ ካለመገኘት ጋር ያሉትን ችግሮች በቀጣይ ከከተማው innovation ጋር እንቅስቃሴዎች ተጀምረዋል።
በአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት የየካ ምድብ ችሎትም አሁን ለስራ ምቹ ሆኖ መደራጀቱም ነው የተገለጸው።
ይህ አዲስ ምድብ ችሎታችን በምድብ ችሎታችን 8 ችሎቶች አሉ። ስምንቱም ችሎቶች ግልጽ ችሎት አግኝተዋል። ስምንቱም ችሎቶች የዳኞች office አግኝተዋል። እንደምታዩት ድጋፍ ሰጪ ሁሉም ማለት ይቻላል ምቹ የሆነ በቂ የሆነ office ተመቻችቶላቸዋል።
በአዲስ አበባ ከተማ የሚገኙ የመጀመሪያ ደረጃ ፍርድ ቤቶች ምቹና ሳቢ የስራ ቦታ እንዲኖራቸው ለማስቻል በርካታ ስራዎች እየተሰሩ ስለመሆኑ የነገሩን የአዲስ አበባ ከተማ ይግባኝ ሰሚ ፍርድ ቤቶች ምክትል ፕሬዚዳንት ወይዘሮ ፍራኦል ቶሎሳ ሁሉም ተቋማት ለተገልጋይም ሆነ ለአገልጋዩ ምቹ እንዲሆኑ በትኩረት እየተሰራ ስለመሆኑም አንስተዋል።
የስራ ቦታን ምቹ ማድረግ ደግሞ አንድ እንደ መንግስትም የተቀመጠ አቅጣጫ ነው። ሁለተኛ ደግሞ የፍትህ ተቋማት ራሱ ሪፎርም ላይ ነው ያሉት በዚህ ሰዓትና አንዱ ሪፎርም የሚደረግበት አግባብ ተደራሽነትና የስራ ቦታን ምቹ ማድረግ ስለሆነ ከዛ አንጻር እየሰራንበት እንገኛለን።
በተለይ በሁሉም ምድብ ችሎቶች መዝገቦችን በዲጂታል የመረጃ ቋት የማደራጀት ስራው ተጀምሯል ያሉት ኃላፊዋ ተግባሩን በሚቀጥሉት 6 ወራት ይጠናቀቃል ብለዋል።
አሁን እዚህ የምታገኟቸው መዝገቦች database የገቡ መዝገቦች ናቸው። ከ data access ይደረጋሉ። ነገር ግን ከዚህም በተሻለ መልኩ ደግሞ ያለ ወረቀት አገልግሎት ሊሰጥ የሚችልበት ዳኞች፣ ድጋፍ ሰጪ ሰራተኞች ፋይሎችን በዲጂታል መልኩ አገልግሎት ሊሰጡ የሚችሉበት አሰራር እየተዘረጋ ይገኛል ማለት ነው። ከአዲስ አበባ ሳይንስና ቴክኖሎጂ ቢሮ ጋር በመተባበር የመሰረተ ልማት ዝርጋታ ስራ እየሰራን እንገኛለን። ያ ስራ በሚቀጥሉት 5-6 ወራት ውስጥ ሙሉ በሙሉ ተጠናቆ የፍርድ ቤቱ ስራ በዲጂታል ቴክኖሎጂ በደንብ የታገዘ የሚሆንበት ጊዜ ነው ማለት ነው።